ሁላችሁም እንኳን ደህና መጣችሁ። በእኔ በኩል almost አብዛኛው point ቅድም የተነሳ ነው፣ ግን basically በእኔ በኩል ለማንሳት የምፈልገው ዋነኛ ነጥቦች ቅድም ወንድሜ እንዳለው ከስነ ምግባር አንጻር በጣም በተለየ ሁኔታ ጥንቃቄ ልናደርጋቸው የሚገቡ ነጥቦች ምንድን ናቸው የሚሉትን ብቻ address ለማድረግ እሞክራለሁኝ። So አብዛኞቻችሁ by the way ሚዲያ ላይ፣ almost ሚዲያ ላይ ስትቀርቡ፣ በየትኛውም የሚዲያ መስክ ላይ ስትቀርቡ የሚዲያ ባለሙያ ሆናችሁ ግምት ይወሰዳል። የሚዲያ ባለሙያ መሆን ግን ማለት basically በምን መመረቅ መቻል አለበት? በሚዲያ ባለሙያተኝነት መመረቅ መቻል አለበት። በተለምዶ ግን እኛ ጋር ራፖርተር፣ ፍርድ ቤት በር ላይ ራፖርተር የሆነ ሁሉ የህግ ባለሙያ ይባላል። ጋዜጠኛም ደግሞ ሚዲያ ላይ ቀርቦ የተናገረ አሊያም interview ያደረገ ሁሉ ጋዜጠኛ ተብሎ የባለሙያነት ስያሜና ካባ ይሰጠውና ከዚያ በኋላ እንደ ሚዲያ ባለሙያ ይቆጠራል። ነገር ግን ለተጠያቂነትና ለህግ አግባብ የሚመለከተው አካል ህግ አውጪውም ሆነ ህግ አስፈጻሚው ምን አድርጎት ይቀበላል ማለት ነው? እንደ ሚዲያ ባለሙያ አድርጎ ስለሚቀበላችሁ ምንም እንኳን professional አይደለሁም ብላችሁ ብትከራከሩም ምን ያደርጋል? የሚዲያ ባለሙያ ካባ ስለምትለብሱ ተጠያቂ ትሆናላችሁ ማለት ነው። ስለዚህ ከዚህ አንጻር እነዚህ የሚዲያ ባለሙያ ሊከተላቸው የሚገባ የስነ ምግባር ደንቦች ምንድን ናቸው ሲባል የመጀመሪያው የምንሰራው ዘገባ አሊያም ደግሞ የምናቀርበው ማናቸውም አይነት ለሚዲያ የምናቀርባቸው ነገሮች የመጀመሪያው ትክክለኛነትና ፍትሐዊነትን የተላበሰ መሆን ይገባል ነው። ስለዚህ አንዳንድ ጊዜ በጣም በተለይ ቲክቶክ ላይ የምናቀርባቸው መረጃዎች ወይም ደግሞ ማህበራዊ ሚዲያ ላይ የምናቀርባቸው መረጃዎቻችን ብዙ ጊዜ follower ኦቻችን ልባቸውን ቀጥ ለማድረግ አሊያም ደግሞ ብዙ view ለማግኘት፣ ብዙ like ለማግኘት በሚል ምክንያት ብቻ ግን ትክክለኛና ፍትሐዊነት የጎደላቸው መረጃዎችን በማሰራጨታችን ምክንያት ምን ይሆናል ማለት ነው? አድሏዊ የሆኑ ነገሮችን እንዲሰራጭ ምክንያት ይሆናል። ስለዚህ የዚህ ህግ ተገዢ የሆነ የሚዲያ ባለሙያ ፍትሐዊ ዘገባ ማቅረብ አለበት። ዘገባ በህዝብ ፍላጎት ጉዳዮች ላይ ሲዘገብ ትክክለኛና የማያዳላ መረጃ ማቅረብ አለበት ማለት ነው። ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጽ ስንሆን የምናቀርበው ነገር ከሌላው ቅድም እንዳልኳችሁ ከአንደኛው ከሌላው ቤተ እምነት ጋር የማያጋጭ መሆኑና ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ድምጽ መሆን የሚያስችለንን ልሳን ሊኖረን ይገባል። Because ሲጀመር እውነተኝነትና ትክክለኛነት መገለጫው ከየት ነው? ከኦርቶዶክሳዊነት ነው። ስማችን ኦርቶዶክሳዊ ስለሆነ ኦርቶዶክሳዊ ማለት ቀጥተኛና እውነተኛ መሆኑ ከህጉ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሟ ገላጭ ነውና ማለት ነው። ሌላው ጋዜጠኛ ወይም ባለሙያ መረጃውን ለህዝብ ሲያቀርብ ሁሉም የታሪኩ ገጽታዎችን በተቻለ መጠን በሪፖርት ውስጥ ማካተት አለበት። ይህ ማለት ለምሳሌ የምንሰራው ስራ ሪፖርት የምናቀርብበት ወይም ዘገባ የምንሰራበት አካል at least የተወሰነውን ቁንጽሉን ሳይሆን በተቻለ መጠን ማካተት ያለብንን element እንድናካትት ግዴታ ስለሚጥልብን ነው። ሌላው ነጻነት ነው። ጋዜጠኛ ወይም ባለሙያ ነጻነታቸውን በመጠበቅ በዜና ይዘት ላይ ተጽዕኖ ወይም ቁጥጥር ለማድረግ ከሚሹት ማናቸውም አካላት መከላከል ወይም መከልከል አለባቸው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጉዳይ ዘግባለሁ ብለህ ስትመጣ ባለስልጣንና አቅም አለኝ የሚለው አካል አንተን ሊከለክል አይችልም። ነጻነት ሊኖር ይገባል። ምን እስከሆነ ድረስ? ትክክለኛና እውነተኛ መረጃ ለማሰራጨትና ለሕዝብ ተደራሽ እንዲሆን እያደረግክ እስከሆነ ድረስ ከነጻነት መብትህ ሊከለከል አይገባም። ምክንያቱም አንተ፣ አንቺ ጋዜጠኛ ነሽና ማለት ነው። ሌላው ሙያዊ ታማኝነት ነው። ይሄ ነው ትልቁ ነገር እያጣን ያለ ነው በአብዛኛው ማለት ነው። በአብዛኛው እያጣን ያለ ነው ሙያዊ ታማኝነት፣ የፓርቲ ወገንተኝነት አሊያም ደግሞ የእከሌ፣ እኛ ቤት ያው ታውቃላችሁ ስድስት ጎጥ አለን አይደል? ስድስት ቀበሌ አለ እኛ ጋር። የጎጃም አለ፣ የሸዋ አለ፣ የጎንደር አለ፣ የጎጃም አለ፣ whatever እንደዚህ እያለ ይቀጥላል። እንደዚህ እያለ ይመጣና መግለጫውን አሊያም ደግሞ ዘገባውን ስንሰራ የኔን ጎጥ ነው ምንም የማደርገው ማለት ነው ከፍ የማደርገው፣ የማጣጥለው ደግሞ ሌላኛውን ሊሆን ይችላል፣ ልመታው የምፈልገው፣ ሃይማኖቴንና እሴቴን ግን አይደለም ማለት ነው የምንሰራው።
ስለዚህ serious በሆነ way እዚህ ጋር ስንዘግብ ዘገባዎቻችን የምናቀርበው ማናቸውም ነገር ሙያዊ ታማኝነት ለሙያው ተገዢ መሆን መቻል አለብን። የህግ ባለሙያና ጠበቃ ሆነን ችሎት አደባባይ ስንቆም ለደንበኛዬ ጥቅም እንደምቆመው ሁሉ እናንተ የሙያ የጋዜጠኛ ወይም የባለሙያ ስብስብ የሆናችሁ ኦርቶዶክሳውያን ወገንተኝነታችሁ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢሆንም ግን በእውነት መሰረት ላይ ምን መሆን አለባችሁ ማለት ነው፣ መቆም መቻል አለባችሁ ነው። So ሙያዊ ታማኝነት የዚህ አስቀድሞ የታሰቡ የጥቅም ግጭቶችን በማስወገድ በታማኝነትና በግልጽነት ዜናዎችን ማቅረብ አለባቸው። የተመልካቾችን ክብርና እውቀት እንዲሁም የዜና ርዕሰ ጉዳዮችን ማክበር የዚህ ዋና የሙያ ታማኝነት ዓላማ ነው። ምክንያቱም አንተ ጋዜጠኛ ወይም ባለሙያ ነህና። ስለዚህ እውነትን መሰረት ያደረገ ነገር መሆን መሰረታዊ ኃላፊነታችሁ ናችሁ ማለት። ስለዚህ ይሄንን ስታደርጉ ግን ለሙያ ታማኝነት ግን ሲሆን እነዚህ አራት መሰረታዊ ነገሮችን ማየት መቻል አለባችሁ። አንደኛው በተቻለ መጠን ምንጮቻችሁን መለየት አለባችሁ። የሰሚ ሰሚ አሊያም hearsay evidence ፈጽሞ ሚዲያ ላይ ልታቀርቡ አይገባም። ምንጩ ከየት ነው የሚለውን ነገር ሄዳችሁ address ማድረግ ግዴታ አለባችሁ ማለት ምንጭ መታወቅ መቻል አለበት። Hearsay evidence በፍርድ ቤትም ምን አይሆንም። የሰሚ ሰሚ ማለት እከሌ እንዲህ ሲል ሰማሁኝ ብለህ ምስክርነት ቃል ብትሰጥ የአንተ የምስክርነት ቃል from the very beginning ምንድን ነው እንደ ምስክርነት ተአማኒ ቃል ሆኖ አይቆጠርም ማለት ነው። ስለዚህ የተቻለ መጠን የመረጃ ምንጫችሁን መለየት አለባችሁ። ሚስጥራዊ ምንጮች ጥቅም ላይ የሚውሉት ግን ጠቃሚ መረጃዎችን ለመሰብሰብ ወይም ለማስተላለፍ በግልጽ ለሕዝብ ጥቅም ሲሆን ወይም መረጃ የሚሰጥ ሰው ሊጎዳ በሚችልበት ጊዜ እንደሆነ ይገነዘባሉ። አሁን እዚህ ጋር ምንድን ነው ሚስጥራዊነት በኋላ እንመጣለን። ከምንም ነገር በላይ ደግሞ እንደ አንድ የሚዲያ ባለሙያ ስትሆኑ ከመጀመሪያ የመረጃ ምንጫችሁን ሚስጥራዊነት መጠበቅ መቻል አለባችሁ። ምክንያቱም ያ ሰው መረጃ ሲሰጣችሁ ዋጋ ለህይወቱ ዋጋ ከፍሎ ነው እየሰጣችሁ ያለው። ስለዚህ ከአቅም በላይ ከሆነና መቼ ነው ያ ሚስጥራዊ መረጃ መውጣት የሚችለው የሚለውን በኋላ የምንመለስበት ሆኖ እያለ ነገር ግን እዚህ ላይ ሚስጥራዊ ምንጮች ጥቅም ላይ የሚውሉት ምን ሲሆኑ ነው ማለት ነው? ለህዝብ ጥቅም ሲባል ህዝብ ሊጎዳ፣ አሁን ለምሳሌ ያህል አሸባሪ እዚያ ቦታ የሆነ ቦታ ላይ ተደራጅቶ አሊያም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እንምጣ። በየጊዜው የቤተክርስቲያንን መፈንቅለ ሲኖዶስ አሊያም ደግሞ መፈንቅለ ጠቅላይ ቤተ ክህነት አሊያም ደግሞ መፈንቅለ የሆነ Mister X ጳጳስ ሊያደርግ ሲችል ሲሞዳሞድ አሊያም ደግሞ በህብረት ሆኖ ቤተክርስቲያናችንን አደጋ ላይ ሊጥል እንደሚችል እየተሞዳሞደ እንዳለ ስታውቅ የዛን ጊዜ ለማን ጥቅም ሲባል? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥቅም ሲባል ያንን የሚስጥራዊነት መርህ ምን ልታደርግ ትችላለህ? ልትጥሰው ትችላለህ። ለህዝብ ጥቅም ስለሆነ እዚያ ጋር አንድ ሁለት ሰዎች ብቻ ናቸው። እነሱ ግን ሊያደርሱ የሚችሉት ጉዳት ተገማች መሆኑን ያረጋገጥን እንደሆነ ያለምንም ቅድመ ሁኔታ የሚበልጠው ማህተባችን ነውና ስለ ማህተባችን ዋጋ እንከፍላለን። የዛን ጊዜም ያን የምናወጣው የሚስጥራዊነት መርህን ጣሰ ተብሎ ተጠያቂ አያደርገንም ማለት ነው። ሌላ የግል ሀሳብና አስተያየቶችን በግልጽ መለየት አለብን። ልክ አሁን ዘገባ ስታቀርቡ ግላዊ ሀሳባችሁን አስተያየታችሁን ከዋናው ከመረጃው ምንጭ ጋር መለየት መቻል አለባችሁ። በእኔ አመለካከት ብለህ ነው መግለጥ ያለብህ እንጂ ያንተን ሀሳብ የመረጃው አካል አድርገህ ምን ማድረግ የለብህም፣ መደባለቅ የለብህም። ምክንያቱም ምን ይሆናል ማለት ነው? ግልጽ የሆነ ግጭት ይመጣል። ሰውየው የሰጠህ መረጃ አሊያም ደግሞ ያገኘው መረጃ ሌላ ሆኖ አንተ ግን መደምደሚያ ላይ ያንን መረጃ እንደ ራስህ ሀሳብ አድርገህ ያቀረብክ እንደሆነ የራስህ ሀሳብ መሆኑን ምን ማድረግ አለብህ? የራስህ ሀሳብ መሆንሽን በአግባቡ መግለጽ ግዴታ አለብን ማለት ነው። ሌላኛው የቴክኖሎጂ መሳሪያዎችን በእውቀትና በጥንቃቄ መጠቀም፣ እውነታውን የሚያዛቡ ወይም የክስተቶችን ስሜት የሚቀሰቅሱ ቴክኒኮችን ማስወገድ። ለምሳሌ ያህል ያው እንደምናውቀው ቴክኖሎጂን ስንጠቀም Photoshop አለ አይደለም? Photoshop ለምሳሌ ጉዳቱ የደረሰው ጭረት ሊሆን ይችላል። ነገር ግን በቀላሉ የ Photoshop ቴክኒክ ግን ጉዳት መጠኑ ከፍተኛ የሆነ እንደሆነ አንዳንድ ጊዜ ማህበራዊ ሚዲያ ላይ የምመለከተው ነገር አለ። እግሩ የሆነ ቦታ ወርዶ አይነት ነገር ይሆናል። ከጀርባ ያለው ታሪክ ግን ሌላ ነው። ተሰርቶ ግን የሚቀርበውና የምናየው ፍጹም ሌላ ነው። ስለዚህ እነዚህ ቴክኒኮች ላይ በጣም ጥንቃቄ ልናደርግ ይገባል። ሌላው የተደበቁ ካሜራዎችን ወይም ማይክሮፎኖችን ጨምሮ ስውር የዜና መረጃ ማሰባሰቢያ ቴክኒኮችን መጠቀም እንደ principle አይገባም። በመርህ ደረጃ አይገባም። ነገር ግን መቼ ነው የሚገባው? ለሕዝብ ጠቃሚ የሆኑ ታሪኮችን ለማግኘት ሌላ መንገድ ከሌለ፣ ሌላ መንገድ፣ ይሄ ኮድ ነው by the way፣ ስነ ምግባር ነው፣ የሚዲያ ስነ ምግባር ነው። ነገር ግን ያለ የሌለ አማራጫችንን እንጠቀምና ነገር ግን ያ አማራጭ ይህንን እየተፈጸመ ያለውን ደባ ግን ለማጋለጥ የሚያስችለን ያልሆነ እንደሆነ ምን እንጠቀማለን? የተደበቁ ካሜራዎችን እንጠቀማለን ማለት ነው። የዚህን ጊዜ always ምን ማድረግ አለብን? የተሰበሰቡትን ቴክኒክ ለተመልካቾች ከተገለጸ በኋላ መጠቀም ይቻላል። መረጃውን ስታቀርቡ መጀመሪያ በተለያዩ መልኩ ሞክረናል፣ ነገር ግን ስላልቻልን በስውር የተቀረጸ መሆኑን ግንዛቤ እንድትወስዱ ብላችሁ መግለጥ አለባችሁ፣ መግለጥ አለባችሁ። ምክንያቱም የ investigative journalism አንዱ ቴክኒክም እሱም ስለሚያካትት ማለት ይህንንም ሊያካትት የሚችል ስለሆነ ነው። ሌላው ተጠያቂነት ነው። ለሕግ ተገዢ የሆነ ሰው ለድርጊቱ፣ ለሕዝብ፣ ለሙያውና ለሕሊናው ተጠያቂ መሆኑን ይገነዘባል። ስለዚህ የሚከተሉትን ማድረግ ይኖርበታል። ቅድም እንግዲህ basically ምን ብለናል? ሕግ መሰረታዊ ዓላማው ሁላችንንም የሚገዛ መርህ ነው ማለት ነው። ሁላችንም የሚገዛ መርህ ነው። በተለይም ደግሞ የህግ ባለሙያና በተለይ ባለሙያ የምንላቸው የምንባል ሰዎች ግን የበለጠ ለህግ ተገዢ መሆን አለብን። Because ጋዜጠኛ ማለት እውነትን፣ የህግ ባለሙያ ማለት እውነትን ፈልጎና ፈትሾ እውነት ምን ምን እንዲሆን ማድረግ ነው፣ እንዲረጋገጥ ማድረግ ነው። ለፍትህና ለርትዕ መስራት ማለት ነው። ሙያችሁን by the way በዚህ ልክ ልታዩና ልትመኩበት ይገባል ብዬ አስባለሁ። ጋዜጠኝነት ማለት ልክ ፍትህና ዳኝነትን የሚሰጥ ግላዊ ማንነት ያለው ግዑዝ አካል ነው by the way። ምክንያቱም እውነትን ነው የምትጋፈጠው። እውነትን በመጋፈጥ ብዙ መከራና ፈተናዎች ሊያጋጥሟችሁ ይችላል። የዚህን ጊዜ ሁሉም ተጠያቂነትን በተመለከተ ሁሉም ጋዜጠኞችና የሚዲያ ባለሙያዎች እነዚህን ደንቦች እንዲከተሉ በንቃት ማበረታታት፣ እነዚህ በተለይ ስነ ምግባር ደንቦች ያልናቸውን ባለሙያ ነኝ የምትል ከሆነ፣ ተጠያቂ ነኝ የምትል ከሆነ አብሮህ የሚሰራ ሰው በሙሉ ለሕግና ለስራ ተገዢ እንዲሆን የማበረታታት ኃላፊነት አለብን። ለሕዝብ ጥያቄዎች ምላሽ መስጠት፣ ቅሬታዎችን መመርመርና ስህተቶችን ወዲያውኑ ማረም። አንተና አንቺ በሰጠሽው መግለጫ አሊያም ደግሞ በሰራሽው ዘገባ ላይ no፣ ይሄ ነገር ትክክል አይደለም፣ የዘገብክበት ወይም የዘገብሽበት መንገድ ክፍተት አለበት፣ ሊታረም ይገባል ሲባል immediately ምላሽ ልትሰጠው ይገባል። አብዛኛው ሰው ካልወደደና ጥያቄ ምልክት ካጫረ okay ብለህ ቆም ብለን መመልከት አለብን ማለት ነው። የመረጃ ምንጬ ወይም ስህተት አለበት አሊያም ደግሞ እኔ የሄድኩበት ወይም የገለጽኩበት መንገድ ክፍተት አለበት ማለት ነው። ምክንያቱም ጋዜጠኛ ወይም የሚዲያ ባለሙያ ለሕዝብ ነውና የሚቆመው። ከህዝብ ተቃርኖ ምን ማድረግ አይችልም፣ መስራት አይችልም። ስለዚህ የዚህን ጊዜ ቅሬታዎችን ወዲያውኑ መመርመርና ስህተት ሆኖ ሲገኝ ደግሞ ወዲያውኑ ይቅርታ ወጥቶ በአደባባይ ይቅርታ ጠይቆ ማረም መቻል ኃላፊነት አለበት ማለት ነው። ሌላው በስነ ምግባር የመመራት ግዴታ እንዳለባቸው ማወቅ አለባቸው ነው። ሌላው ምላሽ የመስጠት እድልና እርማት። ለህግ ተገዢ የሆነ ሰው ምላሽ የመስጠት እድልና እርማት የማድረግ ግዴታ አለበት። ለምሳሌ ለተሳሳቱ ነገሮች ተገቢ መልስ ለመስጠት ፍትሐዊና ምክንያታዊ እድል መሰጠት አለበት። ለምሳሌ ያህል የሆነ ዘገባ ሰራን። ዘገባ ከመስራታችን በፊት ግን በተቻለ መጠን አድሏዊ እንዳንሆን ዘገባውን የምንሰራበትን አካል ምን ማድረግ አለብን? Communicate ማድረግ አለብን። Communicate አድርገን ግን አይ ምላሽ አልሰጥህም የሚል ከሆነ ይሄንን ገልጠን እውነታውን ለማጥራት የሄዳችሁበትን ጥረት ጭምር ገልጣችሁ፣ ስለዚህ ተአማኒ ናችሁ ማለት ነው። ስራችሁ ተአማኒ ይሆናል። የፈጸማችሁት ተግባር ተአማኒ ይሆናል ማለት ነው። ስለዚህ የሄዳችሁበትን ርቀት ገልጣችሁ ዘገባውን ስትሰሩ የዚያን ጊዜ ሰውየው ምን ይሆናል? ይመጣል። ስለዚህ ለዚህ ለሰራኸው ዘገባ ምላሽ እንድሰጥ እድል ስጠኝ ሊል ይችላል። የዚያን ጊዜ የተሳሳተም ነገር ካለ ወዲያውኑ በግልጽ እንዲታረም ማድረግ ነው። ሌላው ትክክለኛ ያልሆነ፣ አሳሳች ወይም የተዛባ ታሪክ ታትሞ ወይም መተላለፉ ሲታወቅ ወዲያውኑ መታረም አለበት። እርማቶቹ ግን ትክክለኛውን መረጃ ማቅረብ አለባቸው። ስህተቱን ለግልጽነት አስፈላጊ ካልሆነ በቀር እንደገና ማቅረብ አስፈላጊ አይደለም። ከዚህ ቀደም እንደዚህ የሰራው ዝርዝር ስህተትህን መግለጥ አይጠበቅብህም። በዚህን ቀን የተላለፈው የሪፖርት ላይ የተላለፈው ያለ አግባብ በስህተት ስለሆነ ይቅርታ እንጠይቃለን። Period፣ አለቃቸው። በዝርዝር ስህተትህን ግን መግለጥ አይጠበቅብህም ማለት ነው። አይጠበቅብህም፣ አይጠበቅባችሁ። ሌላው ሚስጥራዊ ምንጮች ቅድም ያልኩት ነው። ስማቸው ያልተጠቀሱ ምንጮች ጥቅም ላይ ሊውሉ ፈጽሞ አይችሉም። ነገር ግን እውነቱን ለማግኘት ሌላ መንገድ እንደሌለ በአርታዊና በዘጋቢ ሲታመን የሚስጥራዊ ምንጮችን መጠቀም ይቻላል። በዘጋቢው የሚጠቀሱ የሰነድ ሚስጥራዊ ምንጮች በተዘጋጀው ዘገባ ላይ ጥቅም ላይ ሲውል እነዚህ ምንጮች በታሪክ ውስጥ ጠቆም ተደርጎ ነው የሚታለፉት። ለምሳሌ ብዙ ጊዜ ታስተውሉ እንደሆነ የሚስጥራዊ መረጃ ስናወጣ ፊታቸው blur ይሆናል፣ ለግለሰቡ ደህንነት ሲባል ስሙ ተቀይሯል ምናምን እንላለን። ስለዚህ ምንጩን ምን እያደረግን ነው? ጠቆም አድርገን እያለፍን መሆኑን እንድናውቅ ነው። So ሌላው ሚስጥር መጠበቅ ነው። መገናኛ ብዙሃንና ጋዜጠኞች ሚስጥራዊ መረጃ ምንጮችን የመጠበቅ ሞራላዊ ግዴታ አለባቸው። ብዙ ጊዜ communicate እናደርጋለን፣ እናወራለን፣ ያወራነውን ነገር ከነ ድምፁ እንገልጣለን። ይሄ ያስጠይቃል፣ by the way ያስጠይቃል። የስም ማጥፋት ምናምን ነው ቅድም ምን የሚሆነው ላያስጠይቃችሁ የሚችለው። በመገናኛ ብዙሃን ስሜ ጠፍቷል ብሎ ሰውየው ሊከስ ላይችል ይችል ይሆናል፣ በወንጀል ላትጠየቁ ይችላሉ። ነገር ግን ይሄ ሚስጥራዊ ነው፣ በእኔና በአንተ መሀል ብቻ ይሁን ብሎ እያስጠነቀቀ የነገረህን ነገር በአደባባይ ያወጣህ እንደሆነ በዚያ ምክንያት ለደረሰበት ጉዳት በወንጀልም በፍትሐ ብሔርም በአስተዳደራዊም ጉዳይ ልትጠየቅ ትችላለህ ማለት ነው። ሌላው የመገናኛ ብዙሃን ጋዜጠኞችና አርታያን በስራ አጋጣሚ ያገኟቸውን በተለይም ከቢዝነስ፣ ከግለሰብና ከተቋም ጋር የተያያዙ መረጃዎችን ለሶስተኛ ወገን ወይም ተቋም አሳልፎ መስጠት የለባቸው። ይሄ በጣም አደጋ ነው እኛ ሀገር ላይ። እኛ ሀገር ብቻ ሳይሆን በዓለም ደረጃ ያለ ትልቅ አደጋ ነው። Because ጋዜጠኞች በቀጥታም ይሁን በተዘዋዋሪ ሚስጥራዊ ሰነዶች እጃቸው ላይ ይገባል። ለምሳሌ የንግድ ሚስጢር፣ ኮካኮላ፣ የኮካኮላን ሚስጥር ታውቃላችሁ አይደል? እስካሁን ድረስ አልተደፈረም። የኮካኮላ ባለቤቶች ወይም ዋናው የቀመሩ ባለቤቶች የተለያዩ ሀገር ላይ ነው የሚኖሩት። ነገር ግን ጋዜጠኛ በምርመራ በ investigation ታሪክ አጋጣሚ ሄዶ ይህንን ነገር ቢያወጣና ቀመሩን እጅ ውስጥ ቢገባ በቀላሉ ቢሸጥ multi billionaire ሊሆን ይችላል ማለት ነው። ስለዚህ ሚስጥር የመጠበቅ መሰረታዊ ዋናው ግዴታና ኃላፊነት አለበት ማለት ነው። ሌላው ጸያፍ ምስሎችና ጽሁፎች አቀራረብን በተመለከተ እዚህ ላይ ነው ትንሽ መጠንቀቅ ያለብን። በተለይ ማህበራዊ ሚዲያ ላይ የምንሰራ ወንድም እህቶች፣ በአጠቃላይ ለሕግ ተገዢ የሆኑ ሰዎች ለዜና ዘገባው የግድ አስፈላጊ ካልሆነ በስተቀር ጸያፍ ምስሎችና ጽሁፎችን ማተም አይችሉም። ለምን? በማህበረሰብ ውስጥ ነውጡላ ሊያመጣ ይችላል፣ ብጥብጥ ሊያመጣ ይችላል። ለዚህ ነው ምንድነው ቴሌግራምም ይሁን እነዚህ ማህበራዊ ሚዲያ ባለቤቶቹ ትንሽ ከፊት መበላሸት፣ የሞት ምና የአካል ጉዳት ምናምን ነገር ካለበት "Watching this video under what" ምናምን፣ በራስ መልካም ፍቃድ ምናምን ይላሉ አይደለ? የሆነ ጉዳት ነገር ካለ በራስህ ኃላፊነት እንድትመለከተው ይላል። መጀመሪያ ያስጠነቅቅሃል። መጀመሪያ ያስጠነቅቃል። ልክ እንደዚያው ነው የኛ ኃላፊነት ስንገልጠው ያለን የመጨረሻ አማራጭ ስለሆነ ነው ምን የምናደርገው፣ ይህንን ምስል አሊያም ደግሞ ቪዲዮ ልናሰራጭ የተገደድነው ብለን፣ ነገር ግን ለቤተክርስቲያናችን፣ እኔ የማወራው ስለ ቤተክርስቲያን ጥቅም ስለሆነ፣ ስለ ቤተክርስቲያን ጥቅም ስለሆነ፣ ስለዚህ የቤተክርስቲያኔን ጥቅምና መብት ለማስጠበቅ ያለኝ ብቸኛ አማራጭ ስለሆነ ይህንን ምስል ላሰራጭ ተገድጃለሁ ማለት መቻል አለብን። መጀመሪያ ግን በሌሎች አማራጮች ነው ምን ማድረግ መቻል ያለብን፣ address ማድረግ፣ ተደራሲያኑን address ማድረግ ያለብን ማለት ነው። ህብረተሰቡ በዘገባ ውስጥ የአካል ጉዳት የደረሰባቸው አካላትን፣ ደም አፋሳሽ ድርጊቶችን፣ አጸያፊ ትዕይንቶችንና መመልከቱ የግድ ካልሆነ በቀር፣ አሁን ያልኳችሁ የግድ ካልሆነ በቀር እነዚህን ትዕይንቶች የሚያሳዩ ፎቶግራፎች መታተም ወይም መሰራጨት የለባቸው። ስለዚህ የግድ መሆኑን proof ማድረግ መቻል አለብን። የግድ መሆኑን። ነገር ግን ይህ በመሆኑ ሊመጣ የሚችል ቅድም የጥላቻና ሐሰተኛ መረጃ ስርጭት የሚለውን አዋጁን በደንብ አድርጋችሁ ሰምታችኋል። ነገር ግን የምታመጣው መረጃና የምታሰራጨው ግን በትክክል ይህንን ዓላማ target ኡን achieve ሊያደርግ የሚችል መሆኑን ማወቅ መቻል አለብህ። ሐሰተኛ መሆኑን እያወቅህ ግን ለጥፈህ ከሆነ በ1185 አዋጅ መሰረት ተጠያቂ ትሆናለህ ማለት ነው። ስለዚህ የብሔር፣ የሃይማኖትና የዘር ግጭቶችን መሸፈን በጣም እዚህ ላይ ጥንቃቄ ማድረግ ያለብን ማለት ነው። እኛ ኦርቶዶክሳውያን ነን። እኛ የተዋህዶ ልጆች ነን። ኦርቶዶክሳዊ ቀጥተኛና እውነተኛ ነው። ቀጥተኛና እውነተኛ ነው ስንል ግን ማንም እንደፈለገ ይፈነጭብናል ማለት አይደለም። እኛ ስለ ራሳችን ነው መረጃ የምንሰጠው፣ ስለ ሌላው አካል አያገባንም። አሁን ይምታታብናል። ብዙ ጊዜ የማየው ነገር ምንድነው የሚምታታብን? ስለ እነዚያ ካላወራን አንዳንድ አሁን አሁን እያየን ያለነው ማህበራዊ ሚዲያ ሌሎቹ በእኛ ይነግዳሉ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካልነኩ ምን ስለማያገኙ፣ viewer ስለማያገኙ፣ follower ስለማያገኙ፣ subscriber ስለማያገኙ፣ እኛ ግን ያለን ብቻውን በቂ ነው። ያለን ብቻውን በቂ ነው። ጎረቤት እዚያ ሌላ ጋር መቀላወጥ አያስፈልገንም። ነገር ግን የግድ viewers ለማግኘት ስንፈልግ እነ እከሌን መምታት፣ እነ እከሌን መናገር አይጠበቅብንም።
So ጥንቃቄ እንድናደርግ ነው። So የብሔር፣ የሃይማኖትና የዘር ግጭቶችን መሸፈን ሲባል እንደዚህ አይነት ውዝግቦችን፣ የዘር ውዝግቦች ዜና፣ አስተያየቶች ወይም የግል ምልከታዎች መታተም ወይም መሰራጨት ያለባቸው እውነታዎቹ በትክክል ከተረጋገጡ በኋላና ተገቢውን ጥንቃቄ ከተደረገ በኋላ ነው። የጥንቃቄ እርምጃው ለሀገራዊ መግባባት፣ ለሰላምና ለሕዝቦች ወዳጅነት ምቹ ሁኔታ ለመፍጠር በሚያመች መልኩ መሆን ይኖርበታል። ዘለን እንሄዳለን። ለምሳሌ እከሌ እንዲህ አደረገ፣ እንዲህ ሆነ ምናምን የምንላቸው ነገር አለች። አንቀባበለው። ራሱ ሚዲያ ላይ የሚላቀቀው ነገር ሁሉ ትክክል ነው ወይስ አይደለም የሚለውን እናረጋግጥ። መጀመሪያ ትክክለኛነቱን እናረጋግጥ። Because we are Orthodox Christians፣ ኦርቶዶክሳዊ ተዋሕዶ ልጆች ነን እኛ፣ የእሷ ፍሬዎች ነን። እንዲሁ ባቦ ሰጥ የምንሄድ አይደለንም። ስለዚህ ምንድን ነው የምናደርገው ማለት ነው? Seriously ትክክለኛነቱን በተለያዩ የመረጃ ምንጮች የማረጋገጥ ኃላፊነት አለብን። ለዚህ ነው ምን የሚያስፈልገን? ይህ የኦርቶዶክሳዊ ሚዲያ ተቋማት ህብረትና አንድነት የሚያስፈልገን። የመረጃ ኦርቶዶክሳዊ የሆኑ ቃላት ሲወጡ ምንጩ ከየት ነው የሚለውን ከቤተ ክርስቲያኗ መዋቅር ከመረጃ ዘርፉ ምን ማድረግ አለብን? ማግኘት አለብን። እውነት ነው ወይስ ትክክል ነው አይደለም? መዋቅራችን እስከ ታች እስከ ምዕመናን ድረስ ስላለ፣ ከቅዱስ ሲኖዶስ እስከ ምዕመናን ድረስ ለሺህ ዘመናት የጸና መዋቅር አላት ቤተክርስቲያን። አንድ ሀገረ ስብከት ላይ ጉዳት ሲደርስ ስለተባለ ሳይሆን ሀገረ ስብከቱ ጋር በቀላሉ communicate ማድረግ፣ አሊያም ደግሞ ከህዝብ ግንኙነቱ ጋር፣ አሊያም ከመገናኛ ብዙ ኦርቶዶክሳዊ መገናኛ ብዙሃን ጋር፣ ከሌሎች ምንጮች ጋር ትክክለኛነቱን ከአንድም ሁለት ሶስት ቦታ በላይ የማረጋገጥ ኃላፊነት አለብን። ለምን? ነገ ላይ ዞሮ ዞሮ የሚመጣው እንደምታውቁት ኦርቶዶክሳዊ በመሆናችን ብቻ፣ ባለማተብ በመሆናችን ብቻ እኛ ኢትዮጵያውያን ብቻ ሳይሆን በዓለም አቀፍ ደረጃ ያሉ አሃት አብያተ ክርስቲያናት ምዕመናን ጭምር እየተሳደድን ያለ ነው። እስር፣ መገደል፣ የአካል ጉዳት መድረስ፣ ለጦርነት ተላልፈን መሰጠት፣ ቁጥራችን እንዲቀንስ ማድረግ። አሁን በቀላሉ ምንድነው ማን ነው ኦርቶዶክሳዊ ነው እኮ ጉዳት ይደርስ። ሰሜን ላይ ትግራይ ላይ ተመልከት፣ ኦርቶዶክሳዊ ነው ያለቀው። እርስ በርስ አጋጭተውን እኮ ነው የጨረሱን። ከዛ ቀጥለው ወዴት መጡ? አማራ ክልል ላይ መጡ። ማን ነው ያለው? ኦርቶዶክሳውያን ነን እኮ ያለ ነው። እየተከታተሉ የሚገሉን የት ነው? ሲዳማ ክልል ላይ ብጥብጥ ሲነሳ ተለይቶ የተጠቃው ማን ነው? ኦርቶዶክሳዊ ቤተክርስቲያን ነው። ኦሮሚያ ክልል ላይ ለሚፈጠር ማናቸውም ጉዳት ቀጥታ ጥቃት የሚደረገው ማን ላይ ነው? ኦርቶዶክሳውያን ባለማተቦች ላይ ነው። ከዚህ ቀደም ታውቃላችሁ፣ በታሪክ ደረጃ እናውቃለን ሁላችን። አብዛኞቻችሁ በእኔ እድሜና ከፍ ያላችሁ ስለሆናችሁ አንድ ሰው ስትጣላ፣ እየተጣላን ስንሄድ ከፊት ለፊታችን ላይ ትልቅ ሰው ካለ፣ ከኛ ትንሽ እድሜ ከፍ ያለ ያለ እንደሆነ ከጀርባው ሄደን ምን እንሆናለን? እንደበቃለን አይደል? Who dare ያንን ሰው አልፎ የሚደበድበን ነበር? በእኛ ጊዜ የለም። የትኛውም ሰው ጥቃት ሲደርስበት ወይም ሲሳደድ ወይም ሲገደል መጀመሪያ ሄዶ የሚጠለልባት ማን ነች? ቤተክርስቲያን ነች አይደል? ዛሬ ላይ ግን ያ ዋስትና አለን? ቤተ መቅደስ ገብቶ በመንበሩ ፊት በታቦቱ ፊት አርዶ መስዋዕት ያደርጋል፣ እንደ በግ መስዋዕት ያደርጋል። ከዚያ ይፈነጭብናል። ከቤተ ክርስቲያናችን ወጥተን እንኳን መጠለያ ስንፈልግ እቤታችን ድረስ መጥቶ አስከሬናችን እጃችን ጣታችንን ቆርጦ መስዋዕት ያደርጋል ለሚፈልገው ዓላማ። እስቲ ይሄንን ነው ይሄንን የምናደርገው። ለዚህ ነው ምን መሆን መቻል ያለብን? መዋቅራዊ የሆነ አንድነት ያስፈልገናል። የዚህ መርሃ ግብር ዋነኛው አስፈላጊነት ይህ ነው። ለብቻችን ተከፋፍለን ለ follower ኦቻችንና ለዚህ ለእውቅናችን ብቻ የምንሻማ ሳይሆን ኦርቶዶክሳዊ አንድነትና ህብረት ፈጥረን ቀስ እያልን መጀመሪያ የራስ የውስጥ አንድነት ፈጥረን ከዚያ ላይ የውጭ አንድነት ከአኃት አብያተ ክርስቲያናትና ከሌሎች ጋር ፈጥረን ኦርቶዶክሳዊ ግርማ ሞገስን መመለስ እንችላለን ማለት ነው። ኦርቶዶክሳዊ አንድነትን ማምጣት። ለዚህ ግን ለብቻችን በመሮጥ አይደለም። አንድ የሆነ ነገር ሰማሁኝና ቤተክርስቲያንን በተለያዩ መልኩ አሁን በእኛ መሀል ያለውን ክፍተት ለማሳየት ቤተክርስቲያንን ማነጽ ላይ ወንድሞቻችን በጣም ይተጋሉ፣ ይሮጣሉ። በጣም በሚገርም ሁኔታ ማለት ነው። አንድ ሰው ብቻውን ከ20 30 በላይ ቤተክርስቲያን አስተባብሮ ያሳነጸ አለ። ይህ በጎ ነገሩ እንዳለ ሆኖ ግን ከቤተክርስቲያን ሕግና ስርዓት ደግሞ ያፈነገጠ ተግባር የሚፈጽሙ አሉ። የደብሩ አለቃና ገንዘቡን የሚያሰባስበው ሰው አሊያም ደግሞ ሌላ ሁለት ሶስት ሰዎች ያደርጉና ከሰበካ ጉባኤ የገቢ የምንጭ ሂደት ባፈነገጠ በሁለት ወይም በሶስት ሰው ግለሰብ ምን ይሆናል ማለት ነው? Account ይወጣል። ከዚያ ገንዘቡ ሁሉ የሚገባው ሆናል በዚያ account። ለምን ሲባል Percent ለማዳን ይባላል። Percent ለማዳን። ይሄ ምን እየፈጠረ ነው ማለት ነው? Completely ከቤተ ክርስቲያን ህብረት ራሳቸውን እያገለሉ እንዲወጡና ቤተ ክርስቲያን እንድትጎዳ ያደረገ። Percent ኡ ዞሮ ዞሮ ለማን ነው? ለሐዋርያዊ ተልእኮ አገልግሎት አይደል እንደሚውለው? የት ነው የሚሄደው? Percent ኡ እኮ የሚሄደው ለቤተ ክርስቲያን ነው። ሌላ ወደ ግለሰብ account የሚገባ ያስ ከሆነ ይሄንን የሚሰሩት ሰዎች በትክክል ለዚህ ዓላማ ነው ቢሉ እንኳን ለራሳቸው percent አይወስዱም ማለት ነው ወይስ ምንድን ነው? ግልጽ አይደለም። ስለዚህ ምን ያስፈልገናል? ኦርቶዶክሳዊ ህብረትና አንድነታችን በህግና በስርዓት የተመራ ይሆን ዘንድ በሚዲያ ላይ ያለን ሰዎች ኃላፊነት ወስደን ልንሰራ ይገባል። ማጠቃለያ፣ ቃለመጠይቆችና የስልክ ውይይቶችን መቅዳት። ይሄ ግላዊ ህይወትን በተመለከተ ተገቢ በሆነ ጉዳዮች ካልሆነ በቀር ለዚህ ህግ ተገዢ የሆነ ሰው ግለሰቡ ሳያውቀው ፎቶና ቪዲዮ ማንሳት ወይም ድምጽ መቅዳት አይችልም። ያስጠይቀዋል። በወንጀልም በፍትሐ ብሔርም ያስጠይቀዋል። By the way፣ ሰውየው ሳያውቅ ሳታስፈቅደው ፎቶ ልታነሳው አትችልም። ፎቶ ለምሳሌ ያለ ትላልቅ ሰዎች አሁን ለምሳሌ በቀላሉ example ልስጣችሁ። እኔን ሳታስፈቅድ አሊያም ደግሞ እንደዚህ አይነት ህዝባዊ የሆነ ፕሮግራም ላይ እንትን አሁን ህዝባዊ የሆነ ፕሮግራም ላይ almost ቪዲዮም የተቀረጸ ነው፣ ፎቶም የተነሳ፣ እሱ ችግር የለውም። ነገር ግን የሆነ ቦታ ላይ እኔ ባለሁበት ቦታ ላይ ተገኝተ እኔ ታዋቂ ሰው አድርጋችሁ ሳሉኝ ዝም ብላችሁ example ልሰጣችሁ። ነገር ግን ያለ እኔ ፍቃድ ፎቶ አንስተህ share አድርገህ በዚያ ፎቶ ላይ ያ ፎቶ በመውጣቱ ምክንያት እኔ ይሄን ያህል ጉዳት ደርሶብኛል ካልኩኝ የዕለት ገቢዬን፣ ወራዊ ገቢዬን፣ ይሄ በመውጣቱ ምክንያት ያጣሁትን መልካም ስምና ዝናዬን አስልቼ ሚሊየን ብር ኪሳራ ልጠይቅ እችላለሁ። ስለዚህ ምን መሆን መቻል አለበት? Serious በሆነ way ጥንቃቄ ልናደርግ ይገባል። ግን መቼ ነው ማድረግ የምንችለው? ቀረጻው ሊከናወን የሚችለው ጋዜጠኛው በህጋዊ መንገድ ወይም በሌላ አሳማኝ ምክንያት መረጃውን ለመሰብሰብ ሳይችል ሲቀርና በአርታኢ ሲታመንበት ብቻ ነው። ደፍሮ ሊመጣ ይችላል። አሁን እዚህ ጋር ደፍሮ የሚመጣው መቼ ነው ማለት ነው? በሌላ አማራጭ ምክንያት መረጃውን ላገኝ አልችልም ካልኩኝ ከዛ ላይ ቀስ ብዬ ሄጄ click አደርጋለሁ። ያለኝ ብቸኛ አማራጭ ሰውየውን ጠየቅኩት፣ ፈቃደኛ አልሆነም። ይሄንን ማሳየት ግን አለብህ። ይሄንን ስትቀዳ ሰውየው ፈቃደኛ አለመሆኑን፣ በተደጋጋሚ ብጠይቀውም ሊፈጽም አልቻለም የሚለውም proof ማድረግ መቻል አለብህ። በደብዳቤም ሊሆን ይችላል፣ በሰው ማስረጃ proof ልታደርግ ይገባል። ይህ ሳይሆን ቀርቶ ግን ያለ አግባብ አሳልፈህ የሰጠህ እንደሆነ ትጠየቃለህ። በስልክ በቀጥታ የሚተላለፉ ውይይቶች ወይም ተቀርጸው የሚቀርቡ መረጃዎች የስልክ ውይይቱ ከመቀረጹ ወይም በቀጥታ ከመሰራጨቱ በፊት ለስልክ ደዋዩ ወይም ተወያዩ አስቀድሞ ማሳወቅ አለበት። ብዙ ጊዜ አንዳንድ ሰዎቻችን ሳናውቅ ስልክ እያወራን ራሱ record እናደርጋለን አይደል? መልሰህ እሱን መረጃ መጠቀም አትችልም። ፍርድ ቤት ላይ ራሱ እንደ ማስረጃ አይቆጠርም። By the way፣ ምንም አይነት የ teleconference አሊያም ደግሞ telecall record ኦች በማናቸውም መልኩ እንደ ማስረጃ ሆነው ሊቀርቡ አይችሉም። ይህንን አድርገህ ከተገኘ በወንጀልም ትጠየቃለህ ማለት ነው። ግላዊ መብትን ጥሳል ተብሎ ማለት ነው። ግላዊ መብትን ጥሳል ተብሎ ማለት። ስለዚህ ይህንን ለማድረግ okay፣ አሁን የምናደርገውን ውይይት ሊቀዳው ነው፣ ስለዚህ ፈቃደኝነትን እጠይቃለሁ ብለህ መጀመሪያ ምን ማድረግ አለብህ? Recall ማድረግ አለብህ ያንን አካል ማለት ነው። ሌላኛውና የመጨረሻው የግል መብት ነው። መገናኛ ብዙሃን ጉዳዩ ለእውነተኛ የሕዝብ ጥቅም ብቻ ካልሆነ በስተቀር በአንድ ግለሰብ የግል ሕይወት ውስጥ ጣልቃ መግባትና ይህን መብት ከሚጥሱ ተግባራት መቆጠብ አለባቸው። ቅድም ዶክተር በደንብ አንስተዋል። ሰውየው ኃላፊ ነው። በኃላፊነቱ ዙሪያ እንጂ ልትጠይቀው የሚገባህ ስለ ሚስቱ፣ ስለ ልጆቹ፣ ስላለፈው ማንነቱ ልትሄድበት አይገባም። Wrong ነው። ኃላፊነቱን አልተወጣም ከሆነ ጥያቄ ስለ ኃላፊነት አለመወጣቱ ነው የምታወራው እንጂ ስለ ሚስትና ስለ ልጆቹ አንተ ምን አገባ? ግላዊ ህይወት ነው። አንተም ላይ ነገ ይሄ ነገር መምጣቱ ስለማይቀር ጥንቃቄ ማድረግ መቻል አለብን። እኔም ጋር ነገ የሚለውን ነገር መታሰብ ስላለ፣ ሌላው ከላይ የተመለከተው ቢኖርም አንድ የግል ጉዳይ በህዝብ ዘንድ የታወቀ ጉዳይ ከሆነ በሚዲያው አስተያየት የሚሰጥበት ጉዳይ መሆን ይችላል። የታወቀ ጉዳይ ከሆነ ለምሳሌ ያህል በቀላሉ ቀድሞ ሰውየው ለምሳሌ አንድ ካህን በአደባባይ አጋጣሚ ሆኖ record እየተደረገበት ክብረ ክህነትን ቢያዋርድ በህዝብ የታወቀ እውነት ከሆነ በዚያ ጉዳይ ላይ የግል ህይወቱ ነው መግለጥ ትችላለህ። ክብረ ክህነትን አዋርዷልና፣ ምክንያቱም ቀድሞ የተገለጠ ነው፣ በህዝብ የታወቀ ነው፣ እንዲህ አይነት ነገር። ከዚያም በተጨማሪ ደግሞ ያለ እንዴ እከሌ እኮ እንደዚህ እኮ ነው ምናምን ከመባል በዘለለ በተጨባጭ ግን የዚያን ሰውዬ ማንነት የሚያሳይ ነገርና ሌላም ሰው ያውቀዋል ተብሎ ከታወቀ እዚያ ላይ ጥያቄ ችግር የለውም። ግላዊ መብት የሚባል አይደለም። ምክንያቱም almost ግላዊ መብቱ ህዝባዊ ሆኗል።
ግላዊ መብት ላይ የተነሳ ጉዳይ ህዝባዊ ጉዳይ፣ ህዝብ የሚያውቀው ጉዳይ ሆኗልና ግላዊ መብት የህዝቡን ጥቅም እስካልተቃረነ ድረስ የአንድን ሰው መኖሪያ ቤት፣ ቤተሰብ፣ ሃይማኖት፣ ጤና፣ ጾታዊ ሁኔታ፣ የግል ኑሮና ጉዳዮችን ያካትታል። ግላዊ መብት ስንል እነዚህን ነጥቦች ያካተተ መሆኑን ግንዛቤ ውስጥ እናስገባለን ማለት ነው። ሌላኛው የህዝቡ የማወቅ መብት በሰዎች ግላዊ መብት ላይ የበለጠ ክብደት እንዳለው መገንዘብ ያስፈልጋል። ይህ ሲሆን ግን የሰውየው ግላዊ ለምሳሌ ነው ሀገር መሪ ነው ስንል ሀገር መሪ ለቤተሰቡ ተአማኒ መሆን አለበት። ነገር ግን ለቤተሰቡ የማይታመን ወሽካታ ከሆነ ለህዝብ ጥቅም ግን የሚጠቅም ነው ይህንን fact ምን ማድረግ ማውጣት። ስለዚህ ለህዝብ ጥቅም የተሻለ ሆኖ ከተገኘ የእሱን ግላዊ መብት ምን ይሆናል ማለት ነው? በአደባባይ ይወጣል። ሰውየው ሙሰኛ ከሆነ፣ ሌባ ከሆነ፣ አስነዋሪ ድርጊት ፈጻሚ ከሆነ ለህዝብ ጥቅም ሲባል ግላዊ መብቱ በልዩ ሁኔታ for the exceptional reason ምን ሊሆን ይችላል? ሊወጣ የሚችልበት ነው። ሌላኛው ጥፋተኛ ተደርጎ ያለመገመት። በጣም አሁን ትልቁ ችግር አንድ ሰው የሆነ ድርጊት ፈጸመ ሲባል ሁላችን አደባባይ ላይ እንደ ግሪሳ ወፍ ሆ ብለን እንወጣለን። ከዛ ግለሰቡን ጥፋተኛ እናደርገዋለን። የትኛውም ግለሰብ ግን fact ወጣበት ማለት ጥፋተኛ ነው ማለት አይደለም፣ በደለኛ ነው ማለት አይደለም። በደለኛ ነው ማለት ስለዚህ ጥፋተኛ ተደርጎ ያለመገመት presumption of innocence የምንለው ማለት ነው። ንጹህ ተብሎ የመገመት ምን አለው ማለት መብት አለው። Fact ኦችን ታወጣለህ። ምን እስኪሆን ድረስ? እሱ በአደባባይ መጥቶ እውነታውን ገልጦ ራሱን እስኪከላከል ድረስ ንጹህ ተብሎ የመገመት። ግን ድርጊቱ ተፈጽሟል ተብሎ ግን fact ኡን ምን ይሆናል? ይገለጣል። ግን ጥፋተኛ ነው አትለውም። Reporting ላይ ብዙ ጊዜ ችግራችን ምንድን ነው? አሁን አሁን ፋና እያስተካከለ ያለው ነገር ምንድን ነው? በወንጀል የተጠረጠረ ግለሰብ ነው አንድ ድርጊትን የፈጸመ ሰው ተጠርጣሪ እንጂ የሚባለው ወንጀለኛ አይባልም። ስንዘግብ ግን ወንጀለኛ ይሄንን ድርጊት የፈጸመው፣ አስገድዶ ድርጊት የፈጸመው ወንጀለኛ ተያዘ ይባላል። Wrong፣ ፈጽሞ wrong ነው። ምክንያቱም ግለሰቡ ምን አይደለም፣ ጥፋተኛ ተደርጎ ያለመገመት ህገ መንግስታዊና ዓለም አቀፋዊ መብት አለው። Because ራሱን ተከላክሎ መጨረሻ ላይ የግለሰብ ነፃ ሊወጣ ይችላል። አሊያም ደግሞ ድርጊቱን የፈጸመው ከአቅም በላይ በሆነ ድርጊት ሊሆን ይችላል። ይሄን የምላችሁ የገደለና ምናምን፣ ለምሳሌ ሰውን ገደለ እንበል። አስገድዶ መድፈር almost ከምናምን ላይሆን ይችላል። Except ምን ልናመጣ እንችላለን? የአእምሮ በሽተኛ ሆኖ ድርጊቱን ፈጽሞ ሊሆን ይችላል። በተለያዩ ምክንያቶች። ግድያ ወንጀል ግን ገደለ፣ እከሌን ገደለ ተብሎ ወንጀለኛ ልናደርገው የማንችልባቸው ብዙ circumstance ኦች አሉ። አንደኛ ሊገድለኝ መጥቶ እኔ ከገደልኩት ወንጀለኛ አይደለሁም። ራሴን የመከላከል መብቴን ተጠቅሜ ነው ምን ያደረግኩት። እኔም የመኖር ምን አለኝና መብት አለኝና የመኖር መብት አለኝ። ሌላው ደግሞ ራሱ መርዝ አስቀምጦ ነገር ግን shift ተደረገ ሲመጣ ለምሳሌ ያህል እኔን ሊገድለኝ አስቦ ነገር ግን ሳያስበው እሱ ጨለጠ። ድርጊቱን የፈጸመው እሱ ነው። እኔ እንደገደልኩ ግን consider ሊደረግ ይችላል። ምን እስኪሆን ድረስ? Presumption of innocence disprove እስኪደረግ ድረስ። ስለዚህ ጥፋተኛ ተደርጎ ያለመገመት መሰረታዊ መብት ስለሆነ በፍርድ ቤት ያልተረጋገጠን ድርጊት ግለሰቡ ድርጊቱን ፈጸመ ብለን እንደ ጥፋተኛ መቁጠር የለብንም። ማድረግ ያለብን ማስረጃዎቹን ብቻ፣ እንደዚህ እንደዚህ አይነት ማስረጃዎች ተገኝተዋል፣ ይሄንን ድርጊት ፈጽሟል ይባላል፣ እንደዚህ እንደዚህ ነው እያሉ እውነታውን መግለጥ እንጂ ግለሰቡን ግን ጥፋተኛ አድርገን መግለጥ ፈጽሞ አንችልም ማለት ነው። ነገ ነፃ ሲወጣ እናንተ ላይ ይመጣል። እናንተ ላይ በቀላሉ ይሄንን ምክንያት ማን አለው? አንድ አጭር ምሳሌ፣ እቺ ማነች አንዲት አርቲስት ሚካኤል የሚባል ባል ያላት ሄለን በድሉ። የሄለን በድሉ ላይ የተላለፉ ነገሮች አሁን ዩቲዩበሮች፣ ቲክቶከሮች በሙሉ በይቅርታ የመጡ ነው አይደለ? አይታችኋል። አብዛኞቹ ይቅርታ እየጠየቁ ነው። የሄለን በድሉን ማለት ያለ አግባብ ስሟን አጥፍተው ጥፋተኛ አድርገው በድለዋት ማለት ነው። ስለዚህ ሕግም በዚህ ልክ ሊቀጣን ስለሚችል ጥንቃቄ ይደረግ። የመጨረሻው part የጥላቻ ንግግር ነው። መገናኛ ብዙኃን ጦርነትን የሚያነሳሱ፣ ጥላቻን የሚሰብኩና ሰብአዊ ክብርን የሚያዋርዱ የአደባባይ መግለጫዎችን በተመለከተ በሕግ የተደነገጉትን ግዴታዎች የማክበር ግዴታ አለባቸው። ጋዜጠኞች በጎሳ፣ በዘር፣ በሃይማኖት፣ በቀለምና በጾታ ላይ የተመሰረቱ ሀሳቦችን፣ ሰዎችን የሚያንቋሸሽ ንግግር የሚናገሩ ሰዎችን ማስተናገድ አይገባም። ሲጀመር ከመሰረቱ ራሱ የእናንተን ሚዲያንም ነው ምን የሚያደርገው? የሚያንኳስስባችሁ። ስለዚህ ዘርን፣ ጾታን፣ ሃይማኖትን፣ ብሔርን፣ ቀለምን፣ ጾታ መሰረት ያደረገ ንግግር የሚያደርጉ፣ በማንኳሰስ የሚታወቁ ግለሰቦችን አታምጧቸው። ካመጣችኋቸውም ያንን የከረፋ ማንነታቸውን ጎልቶ እንዲወጣ በማድረግ ነው።
በመግለጥ በፍትህ አደባባይ ላይ እንዲገለጡ በማድረግ ነው። ዘረኛ ወይም ግጭት ቀስቃሽ አሉታዊ ብሔር ተኮር ቃላትን ማስወገድ አለባቸው። ይሄ ነገር ቀረጻ ካደረጋችሁም በኋላ ግን ግጭትና ብጥብጥን ይቀሰቅሳል ብላችሁ ካሰባችሁ cancel ነው ልታደርጉ የሚገባው። ምክንያቱም ሚዲያችሁም ተጠያቂ ስለሚሆን፣ ሌላው ጎሳ ወይም ዘር ላይ ያተኮሩና ዘገባዎች በአጠቃላይ በህዝቡ ላይ ሊፈጥር የሚችለውን ተጽዕኖና የአመለካከት ለውጦች በጥንቃቄ ግምት ውስጥ ማስገባት ያስፈልጋል ማለት ነው። እግዚአብሔር ይስጥልን። አመሰግናለሁ።